السلام عليكم ورحمة الله تعالى وبركاته። እንግዲህ الأخلاق والقيم في الحضارة الإسلامية፣ ስነ ምግባርና እሴት በእስልምና ስልጣኔ የሚለውን ፕሮግራማችንን እየተከታተልን እንገኛለን፣ እያወራን እየተመካከርን እንገኛለን። ከዚህ በስተፊት ያው ከመግቢያው በኋላ የስነ ምግባርን አስፈላጊነት አንስተን ተወያይተን ነበረ። ዛሬ ደግሞ ባለፈው እንዳስተዋወቅነው በዛ ፕሮግራም መዝጊያ ላይ በእስልምና ስልጣኔ ውስጥ ስነ ምግባርና እስልምና ብለን ስናነሳ እንደው ስነ ምግባር በተለያየ መንገድ ይገኛልና እስልምና ከሌላው ሃይማኖትም አንጻር፣ ከሌላው ባህልም፣ ከሌላው culture ም አንጻር፣ እንደዚሁ ደግሞ ሃይማኖት ከሌላቸው ሰዎችም የኑሮ ሂደት አንጻር እስልምና ምን አዲስ ነገር ይዞ መጥቶ ነው ወይስ ምን አዲስ ነገር ኑሮት ነው? የእስልምና ስልጣኔ፣ ስነ ምግባር በእስልምና ስልጣኔ ውስጥ ወይም ደግሞ እስልምና ስልጣኔና ስነ ምግባር ምንለው ነገር በምንድን ነው የሚያገናኛቸው የሚል ነገር ይነሳል። ለዛ የምናየው ነገር ማሳያችን ምንድን ነው? ከእስልምና በስተፊት የነበረውን ስልጣኔ እንመለከታለን። እስልምና ስልጣኔ በፊት የነበረው ስልጣኔ አላህ ስብሓነሁ ወተዓላ على فترة من الرسل፣ ከመልእክተኞች ጋፕታ በኋላ ነው የላክንህ ብሏቸዋል ረሱል ዓለይሂ ሰላቱ ወሰላም። ስለዚህ በዛ ጊዜ ውስጥ የነበረውን ዘመን ቢያንስ 500 ዓመት እና ከዛ በላይ ይሆናል ብለው ይላሉ ዑለማኡ ሙፈሲሪን። እና ከዚህ አንጻር በዛ ጊዜ ውስጥ የነቢዩላህ ዒሳ ዓለይሂ ሰላቱ ወሰላም ትክክለኛው አስተምህሮ ከጠፋ በኋላ፣ ከተመናመነ በኋላ የሰው ልጆች እርስ በርስ ወደ መጠፋፋት፣ አንዱ አንዱን ወደ መናቅ፣ አንዱን ደግሞ አሳዳሪ፣ አንዱ ጭሰኛ፣ ወንዱ የበላይ፣ ሴቷ የበታች፣ ትልቅ ደግሞ ትንሹን የሚረግጥበት፣ አባት እናት የሚባል ስነ ምግባር የሌለበት፣ ያኒ እንትን role ወይም ደግሞ ደረጃ እርከን የሌለበት፣ እንደዚሁም ደግሞ የሰው ልጅ ያኒ አቅሉን የማያሰራበት፣ በኸምር፣ በአስካሪ መጠጦች፣ በቁማር፣ በምናምን የተጨማለቁበት ዘመን ነው ብለን እናወራለን። እስልምና ላይ ከእስልምና በስተፊት የነበረው ታሪክ ያ እንደሆነ ነው እኛ በቁርአን በሐዲስ የምናውቀው ማለት ነው። ታሪክም ደግሞ የሚመሰክረው ደግሞ ይህንን ነው። የዛን ክፍለ ዘመንና የአውሮፓውን ስልጣኔ፣ አውሮፓ ስልጣኔ ያለን ብለው የሚሉትን አይደለም፣ የዛን ከዛ በስተፊት የነበረውን፣ አሁን እንኳን ያለውን የአውሮፓውን ስልጣኔ እኮ የእንግሊዛዊው ምሁር ጆድ የሚባለው የእንግሊዝኛ ምሁር ሐዳራ ወይም ስልጣኔ የሚባለው ነገር በአሁን ሰዓት ላይ አሁን ያለው ዘመናዊ ስልጣኔው ራሱ አሁን ባለን የስልጣኔ ወይም ደግሞ ይሄ በ material ኡ መካከል፣ በ material ኡና በስነ ምግባር ወይም በቁሱና በመንፈሳዊ መካከል አለመመጣጠን የሚባል ነገር ይስተዋልበታል ብለው በግልጽ የተናገሩበት ወይም የሰጡት ምስክርነት አለ። ከዚያ ባለፈ ደግሞ ምን ይላሉ? ስነ ምግባር የሚባለው ነገር ከእውቀት፣ እኛ ያው በእውቀት የሄድን ሰዎች ነን አውሮፓውያኖች። ግን አውሮፓውያኖች በእውቀት ምን ያህል ብንመጥቅም እውቀቱን ዝም ብለን ማከማቸት ነው እንጂ ስነ ምግባር የሚባለውን ነገር ግን እጅግ በጣም ወደኋላ ቀርቷል ብለው የተናገሩበት ሁኔታ ነው ያለው። ይሄ እንግዲህ فشهد شاهد من أهلها እንደሚባለው ነው። ከራሳቸው ቤተሰብ፣ ከዛው ቤተሰብ ውስጥ ምስክር መሰከረ እንደሚባለው አውሮፓውያኖቹ ስልጣኔ ገብቶናል ያሉት ሰዎች፣ ተምረናል አውቀናል ያሉት ሰዎች፣ ተራምደን ያሉት ሰዎች እንኳን ራሳቸው ሰልጥነናል ያሉት ሰዎች በዚህ መንገድ ነው የሚገልጹት። ስነ ምግባር ከእውቀታቸው ከቁሳዊ ስልጣኔያቸው አንጻር እጅግ በጣም ወደኋላ የቀረ መሆኑን ያነሳሉ። የሚገርማችሁ ተፈጥሯዊ የሆነው እውቀትን የማካበት ሂደት قوة هائلة፣ በጣም አስደማሚ የሆነን ኃይል ሰጥቶናል። ምጥቀት፣ ምትሃታዊ የሆነን ምጥቀት ሰጥቶናል በእውቀት ይላሉ። ግን ይህንን ኃይል بعقل الأطفال والوحوش፣ ልክ በህፃናቶች አስተሳሰብ ነው የምንጠቀመው። እውቀታችንን በልጅ አስተሳሰብ እና በአውሬ አስተሳሰብ ነው የምንጠቀመው። ለምንድን ነው እንደዛ የተባለበት? ምን ማለት ነው? ይህንን ሲገልጹ ጆድ በጣም ያሳዝናል። አኽላቅ እውቀት ይኖረውና ለምሳሌ ህፃን ልጅ egocentric ነው አይደለም? Egocentric ማለት ራሱን ብቻ የሚያዳምጥ ነው። ያው ከራበው ማልቀስ ካለበት ያለቅሳል። እናቱ ምጣድ ላይ ሆናለች ወይስ ስራ ላይ ሆናለች የሚባለውን consider አያደርግም። ያው ማልቀስ ካለበት ከራበው ያለቅሳል እና የፈለገውን ነገር ወዲያው ማግኘት እንዳለበት ነው እሱ የሚያስበው። ምክንያታዊ አይደለም የህፃን ልጅ አቅል ገና ስላልበሰለ ማለት ነው። እየበሰልን ስንመጣ ነው ሁላችንም እርከናችን እንትን እያለ የሚመጣው። ግልጽ ነው ያ ጀማዓ።
ልክ እንደዛ አውሬዎችም እንደዛው ናቸው። ሲበሉ ይበላሉ፣ ሲጠጡ ይጠጣሉ፣ ሲፈልጉ ደግሞ ከወለደችው ከእናቱ ጋር አውሬ እንስሳ ስለሆኑ ማለት ነው ባጭሩ። ስለዚህ ያንን እውቀት እኛ ያካበትነውን ዘመናዊ ቴክኖሎጂ አውሮፓ ላይ ያን ስልጣኔ በምን እንጠቀመዋለን አሉ? በልጅ አስተሳሰብ እንጠቀመዋለን። አንድ ሁለተኛ ደግሞ እንስሳዊ በሆነ መንገድ ነው የምንጠቀመው። ስሜትን ብቻ ማርካት ወይም ደግሞ መብላት፣ መጠጣት ምናምን በሚለው ስሜታዊ ፍላጎቶቻችን ነው drive ነው እኛን የሚነዳን ማለት ነው ባጭሩ። ስለዚህ እውቀቱን ለማስተዋልና የስነ ምግባር ምጥቀት ልህቀት የሚባለውን ነገር ለማምጣት አልተጠቀምንበትም ይላሉ። ስለዚህ ይሄ በስነ ምግባር ወደኋላ መቅረታችን great mistake in the lives of human being፣ በሰው ልጆች ህይወት እና level of humanity የሰው ልጅ እርከን ወይም ደረጃ ከሚባለው አንጻር backward በጣም እጅግ በጣም የቀረና የሰው ልጅ ወደኋላ እንዲጎተት ያደረገው፣ እንዲወድቅ ያደረገበት ትልቁ ምክንያት ነው ይላሉ። ይህን ተመልከቱ እንግዲህ፣ سبحان الملك القدوس። عالم القيم እንደገና ደግሞ value የሚባልን ነገር፣ እሴት የሚባልን ነገር፣ ማህበራዊ፣ social፣ personal value የምንላቸው ነገሮች አሉ። እነሱን ነገሮች ሁሉ ረስተን፣ ባህል፣ ወግ ምናምን የሚባሉ ነገሮችን ረስተን፣ ግልጽ ነው፣ እንድንረሳ አድርጎናል ይላሉ። እንደገና ደግሞ rational ና rational behaviors ወይም ደግሞ goods የምንላቸው ነገሮች፣ መልካም ነገሮች የምንላቸውና truth እውነታ የምንላቸውን ነገሮች እና beautifulness ወይም ደግሞ ውበት in manner ማለት ነው። አኽላቅ ውስጥ ያለውን ውበት ወይም ስነ ምግባር ውስጥ ያለውን ውበት cover አድርጎብናል፣ እንዳናየው ጋርዶናል። ስልጣኔያችን እጅግ በጣም ሄደን መጥቀን መጥቀን በእውቀት ግን ስነ ምግባራችን ወደኋላ በመቅረቱ ምክንያት ብለው ያስባሉ። ግልጽ ነው ያ ጀማዓ። ይሄ እንግዲህ አውሮፓውያኑ እንግሊዛዊ ፈላስፋ የተናገሩት ሀሳብ ነው። ሁለተኛ ደግሞ ስንመጣ እንደዚሁ አሌክስ ካርሊል የሚባለው ምሁር በዚሁ መንገድ ይገልጻሉ። ምን ይላሉ? In modern and global towns ወይም ደግሞ ግዛቶች ወይም ሀገሮች፣ countries የሚባሉት ላይ less እንትን value የእሴቶቻችን በጣም ያነሰ የሆነ እሴት ወይም የተመናመነ የሆነ እሴት እና ደግሞ less manner በጣም ያነሰ የሆነ manner ወይም አኽላቅን እያስተዋልን ያለንበት ሁኔታ ላይ እንገኛለን ይላሉ። ከዛ ምን ይላሉ? The beautifulness of manner ወይም ደግሞ የአኽላቅ ምጥቀት is greater or better than beautifulness of knowledge፣ ከእውቀት ውበት የበለጠ ይሻላል። ማለት በእውቀት የሰው ልጅ ከሚያጌጥ የበለጠ በእውቀት መጥቀናል፣ አጊጠናል፣ አሸብርቀናል፣ ዓለምን እየመራን ነው፣ ግን አኽላቅ የለንም ነው ባጭሩ። Manner ስነ ምግባር የሚባለው ነገር የለንም። ስለዚህ እሱ ከሌለ ምን ያደርጋል አሉ? የእሱ ውበት ከሌለ ከእውቀቱ ውበት ስለሚበልጥ በጣም ይደበዝዛል። ስልጣኔ እውቀት የምንለው ነገር ይደበዝዛል ማለታቸው ነው። ግልጽ ነው ያ ጀማዓ። ና እንደገና creativity የሚባለው ነገር፣ አዲስን ነገር generate ማድረግ፣ invent ማድረግ፣ እሱ ራሱ በጣም ትልቅ የሰው ልጅ መገለጫና ውበቱ ነው። ግን ያንን ማስተንተኑ፣ ያንን ነገር መፍጠሩ ስነ ምግባሩንም ጭምር ሊገራለት ካልቻለ በቴክኖሎጂው ለሰው ልጅ ጥፋት እየሆነ ስለሆነ ያለው ነው ይሄን እየተናገሩ ያሉት። ግልጽ ነው። እና የስልጣኔ basic nature ወይም ደግሞ root of civilization ይላሉ። የስልጣኔ መሰረት ምንድን ነው ይላሉ? Manner ነው፣ ስነ ምግባር ነው። እና እሱን ነገር we have lost it, almost አጥተነዋል ይላሉ። ስለዚህ ያ ነገር from humanity የሰው ልጅና characteristics of humanity ሰብአዊ ባህሪ ከሚባለው ነገር to back ወደኋላ ጎትቶናል ብለው ይህን ምሳሌ ይሰጣሉ ማለት ነው። ስለዚህ እስልምና ውስጥ ያለውን ነገር ለማሳየት ስንፈልግ ወይም አኽላቅ ለማሳየት ስንፈልግ ይህን እንደ ምሳሌ እንጠቅሳለን ማለት ነው። ስለዚህ ይሄ ጎን ስነ ምግባር የሚባለው part ማለት ነው በእስልምና ስልጣኔ ካልሆነ በስተቀረ አልተሟላም ብለን ለማለት እንደፍራለን። ግን ሌሎቹ ሃይማኖቶች ውስጥ ስነ ምግባር የለም ለማለት አይደለም። እኔ personally የእስልምናን ውበት እና ስነ ምግባርን ከመግራት አንጻር እስልምና ምን አይነት ሚና ተጫውቷል የሚለውን ነገር ለማሳየት ስለሆነ የምፈልገው እዛ ላይ ነጥብ አድርጋችሁ ያዙልኝ እና ሌላውን ሃይማኖት ሌላውን አስተሳሰብ undermine ማድረጊያ አይደለም። በዚህ መንገድ እያዝልኝ በጣም ከአክብሮት ጋር። ለምንድን ነው ሲባል የእስልምና ስነ ምግባር አላህ ስብሓነሁ ወተዓላ هو أعلم بكم إذ أنشأكم من الأرض وإذ أنتم أجنة في بطون أمهاتكم። ተመልከቱ፣ ስነ ምግባርና እሴት የሚባለው ነገር በ psychology definition rational እና irrational behaviors ብለን የምንጠራቸው rules፣ regulations፣ ግልጽ ነው። ህገ ደንብ፣ ይሄን አርግ፣ ይሄን አታርግ፣ do and don't do that፣ ይሄን አርግ፣ ይሄን አታርግ፣ bad good behaviors የምንላቸው ነገሮች በዚህ ውስጥ እንትን ያሉ ናቸው። እዚህ ውስጥ circulate የሚያደርጉ ነገሮች ናቸው። ግልጽ ነው ያ ጀማዓ። ስለዚህ ይሄንን ነገር ቁርአን ላይ ደግሞ እንደዚህ አይነት ነገሮች መልካም ናቸውና ይሄን አድርጉ ሲባል፣ ሐዲስ ላይ በእስልምና ይሄን ነገር ደግሞ ተከልከሉ ሲባል ምንድን ነው መሰረቱ ይላል አላህ ስብሓነሁ ወተዓላ هو أعلم بكم إذ أنشأكم من الأرض፣ ገና ከመሬት እናንተን ሲያስገኛችሁ አባታችሁን አደም ከአፈር ገና ሲያስገኘው ስለ እናንተ ያውቃል። ሰዋዊ ስሪታችሁ ምን እንደሆነ፣ ተፈጥሯችሁ ምን እንደሆነ፣ እንስሳውንም ስንኸልቀው የእንስሳውን ባህሪ እናውቃለን። ሰውንም ስንፈጥረው የሰውን ባህሪ እናውቃለን። ሌላም ነገር ማለት ነው። እና وإذ أنتم في بطون أمهاتكم። ስለዚህ አደም ከአፈር ሲፈጠር አላህ ስብሓነሁ ወተዓላ የአፈር ባህሪ እና የአደም ባህሪ ምን እንደሆነ አውቃለሁ ነው እያለ ነው ያለው። ግልጽ ነው። ከዛ ደግሞ وإذ أنتم أجنة في بطون أمهاتكم፣ በእናቶቻችሁ ሆድ ውስጥ ሽል እያላችሁ ጽንስ እያላችሁ ስለ እናንተ እናውቃለን ይላል አላህ ስብሓነሁ ወተዓላ። አፈጣጠራችን physiological biological makeup ኣችን ምንድን ነው፣ ባህሪያችንስ ምንድን ነው የሚለው ነገር አላህ ስብሓነሁ ወተዓላ ያውቃል፣ ያስገኘን እሱ ስለሆነ። ከዚህ አንጻር ለሰው ልጅ የሚበጀውን መልካም ነገር ሁሉ አላህ ስብሓነሁ ወተዓላ አዘዘ በቁርአን፣ በሐዲስም ተማር። ለሰው ልጅ የሚጎዳውን ነገርና የማይበጀውን ነገር ደግሞ ከለከለ አላህ ስብሓነሁ ወተዓላ። ስለዚህ አንድን ነገር ለመከልከል ስንፈልግ መጀመሪያ ከሱ በስተጀርባ ያለው scientific meaning ወይም ትርጉም ምንድን ነው የሚለውን ነገር ማጥናት እንዳለ ሆኖ መጀመሪያ ግን አላህ ስብሓነሁ ወተዓላ አለ ሲባል፣ ቁርአን እንደዚህ ተባለ፣ በሐዲስ እንደዚህ ተባለ ሲባል መጀመሪያ accept የምናደርገው የአላህና የረሱል ዓለይሂ ሰላቱ ወሰላም ቃል በመሆኑ ነው። ለምን? በበጎ ነገር ያዘዙትን ነገር ላይጠቅመን አይታዘዝም፣ የከለከሉት ነገር ደግሞ ላይጎዳን አይከለከልም። ይሄ መሰረታዊ የምንነሳበት መሆን አለበት፣ ground ኣችን የምንመሰረትበት መሆን አለበት። ስለዚህ ስነ ምግባር የሚባለው ነገር rational እና irrational behaviors ተብለው እስልምና ላይ የተጠቀሱ ነገሮች በስነ ልቦናው ዓለም አለ፣ እናየዋለን። ስለዚህ እነዚህ የተጠቀሱት ነገሮች በሙሉ የአላህ ስብሓነሁ ወተዓላ ወሕዮች ናቸው ነው ባጭሩ። ከአላህ የመጡ ናቸው። ሰማያዊ የሆኑ ትእዛዞች ናቸው። አርጉ፣ አታርጉ፣ ይሄ ጥሩ ነው፣ ይሄ መጥፎ ነው፣ ይሄን ተከልከሉ፣ ይሄን ስሩ የሚለው ነገር ማለት ነው። ግልጽ ነው ያ ጀማዓ። በዚህ መንገድ እንረዳው እና በረሱል ዓለይሂ ሰላቱ ወሰላም ሸሪዓ የመጣው ተፈጥሯዊ ነው የሚባለው ከዛ አንጻር ነው፣ የእስልምና መሰረት ነው ብለን የምንለው ማለት ነው። ግልጽ ነው። ከዚህ አንጻር የእስልምና ለአኽላቅ ትልቁን አስተዋጽኦ አበርክቷል ብለን እናስባለን። ታሪክን መዘርዘር ወደኋላ መመለስ ምናምን የምናደርግበት ብዙ ጊዜ ስለሌለን ከአውፍታ ጋር አጠር አጠር እያደረግን ኢንሻአላህ ለማየት እንሞክራለን። እያንዳንዱን ርዕስ ዛሬ የአሁኑን ፕሮግራም በዚህ እንቋጭና በቀጣይ ምን እናያለን ማለት ነው። በቀጣይ ኢንሻአላህ በቀጣይ የሰው ልጅ መብቶች የሚለውን ነገር እናያለን ኢንሻአላህ። የሰው ልጅ መብት ምንድን ነው? في الحضارة الإسلامية የሰው ልጅ ሰብእ በመሆኑ ብቻ፣ የሰው ልጅ በመሆኑ ብቻ እስልምና ምን መብት ነው የሰጠው? ግልጽ ነው። የሰው ሰብአዊነትን ሰውነትን ማክበር አንደኛው ስነ ምግባር ነው። የሰው ልጅ በሰውነቱ ብቻ መቀበል፣ በዘሩም አይደለም፣ በብሔሩም አይደለም፣ በሃይማኖቱም አይደለም፣ በሌላም level ኡ ወይም ደግሞ ሌላ classification አይደለም። Human being ብቻ በመሆኑ እንቀበለው ዘንዳ እስልምና ወይም የእስልምና ስልጣኔ ምንድን ነው የሰጠው መብቶች፣ እስልምና የሰጠው መብቶች ምንድን ናቸው የሚለውን ነገር ለማየት እንሞክራለን ኢንሻአላህ። እስልምና የሰው ልጅ የሚያየው እንዴት ነው? የተወሰነ መግቢያ ብለን እሱን የምናየው ይሆናል በቀጣይ ኢንሻአላህ። ከኔ ጋር ሆኑ። እንዳልኩት በጣም የተሻለ የሆኑ ሀሳቦችን እናነሳለን።